እነዚህ 13 ነጥቦች አሉ። የመጀመሪያው من أسباب الاختلاف طبيعة البشر ነው። የሰው ልጅ በተፈጥሮ፣ ያው ተፈጥሮ ነው ይሄ። የሰው ልጅ በተፈጥሮ ተፈጥሯችን በራሱ ለልዩነት ይዳርገናል የሚል ነው። ስለዚህ እነዚህን ነጥቦች ነው የምናያቸው ማለት ነው። እንዳጠቃላይ ወደ 13 ይደርሳሉ። ፈጠን ፈጠን ብዬ ልሄድ ኢንሻአላህ። የመጀመሪያው ጠቢዓቱል በሸር ነው። እንደምታውቁት እዚህ ቦታ ላይ ለመምጣት በራሱ ግራ ቀኛችን ሲቀደም ግራችን ሲቀደም ቀኛችን ወደ ኋላ ሲሆን ቀኛችን ሲቀደም اختلاف الأرجل የት አድርሶናል? የሆነ ቦታ አድርሶናል ማለት ነው። اختلاف አላሁ ስብሓነሁ ወተዓላ ውበት እንደሆነ በዚህ ፈህሙ ውበት እንደሆነ ይነግረናል። ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። ከአላህ ተአምራቶች ተአምር ስለ ተራራ፣ ስለ ምድር፣ ስለ ሰማይ፣ ስለ ቅያማ፣ ስለ እነዚህን ትልልቅ ነገሮች ተአምር ናቸው ብሎ ይገልጻል አላሁ ስብሓነሁ ወተዓላ። ይሄም ልዩነቱ የመልካችሁ፣ የቋንቋችሁ፣ የቁመታችሁ፣ የአመለካከታችሁ በአጠቃላይ እነዚህ ልዩነቶች መሬት ሰማይ አያ ከመሆናቸው ጋር ወእኽቲላፉ አልሲነቲኩም ወአልዋኒኩም በንግግራችሁና በመልካችሁ መለያየትም ይሄም ራሱ ሌላ አያ ነው ይላል። ወለው ሻአ ረቡከ ለጀዐለ ናሰ ኡመተን ዋሂዳ። አላህ ቢፈልግ ኖሮ አንድ ኡማ ሊያደርገን ይችል ነበረ። ምንም ሌላ እንትን ባላስፈለገ ነበረ። ግን ያንን አልፈለገም። ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡከ ወሊዛሊከ ኸለቀሁም። ወሊዛሊከ ኸለቀሁም። ለምን አላህ የፈጠረው? ለምንድን ነው የፈጠረን? ወሊዛሊከ ኸለቀሁም ማለት ምን ማለት ነው? للاختلاف ነው አላህ የፈጠረን? للعبادة ነው የፈጠረን? ላ፣ ከዚህ አንቀጽ አንጻር أمة واحدة ወዴት ነው የሚመለሰው? ዶሚሮ ወዴት ነው የሚመለሰው? ولذلك خلقهم የሚለው ወደ أمة واحدة ነው የሚመለሰው። እሺ፣ አንድ ረእይ ይዘናል። ولذلك خلقهم ለዚህ ፈጥሯቸዋል የሚለው ወዴት ነው የሚመለሰው? ወደ أمة واحدة ነው? ወደ ልዩነት ነው ወይንስ ወደ ራሕማ ነው የሚመለሰው? ወደ ራሕማ ነው የሚመለሰው። ለምንድን ነው ወደ ራሕማ የምንመልሰው? ይሄው إلا من رحم ربك አለ እኮ፣ አላህ ያዘነለት ሲቀር አለ። ስለዚህ ولذلك خلقهم ቅርቡ ያለው ማን ነው? ረሕማ ነው አይደለም? ስለዚህ ወደ ቅርቡ ነው የሚመለሰው። ለምን ወደ ሩቁ ይሄዳል? ለእዝነት ነው አላህ እንትን ያደረገን፣ አይ ለመለያየት ነው የፈጠረን ብለው የሚፈስሩትም ስለሚኖሩ ማለት ነው። ግን የተሻለ የሚሆነው ولذلك خلقهم ለራሕማ ነው፣ ለእዝነት ነው የፈጠረን። ግን من رحمته جل وعز ምን አድርጎናል? እንዲህ አይነት የተለያየ መልክ፣ የተለያየ ቀቢላ፣ የተለያየ ጎሳ፣ የተለያየ አመለካከት እንዲኖረን አድርጎ ደግሞ አላሁ ጀለ ወዓዝ ፈጥሮናል ማለት ነው። አብሽሩ፣ አንዳንዴ እንድትነቁ ነው ይሄንን ያደረጉት፣ ሆን ብለው ነው። ስለ ልዩነት በምናወራበት ጊዜ ሐታ የአንድ ሼክ ደረሳ ሆነው ሰሓበቱል ኪራም በተለያዩ አመለካከቶቻቸው የምናውቃቸው በርካታ ሰሓቦች አሉ አይደለም? እነዚህ ለምሳሌ አባዲላዎችን ብናይ፣ ዓብዱላህ ብን ዓባስ እና ዓብዱላህ ብን ዑመርን ብናይ ለምሳሌ በጣም ሰፊ ልዩነት አላቸው። ግን መሱግ በሆኑ ልዩነቶች ማለት ነው አይደለም? ሰይዱና ዓብዱላህ ብን ዑመር በዓዛኢም ይታወቃሉ። ዓዛኢም ነገሮችን ጠበቅ ጠበቅ በማድረግ ይታወቃሉ። ሐታ ህፃናትን እንኳን አያቅፉም ነበረ። ለምን? የህፃናት ልጋጋቸው ይነጅሰኛል ብሎ ስለሚያስቡ ማለት ነው። የህፃን ልጅ ልጋግ እንግዲህ አይነጅስም አይደል? እንደምታውቁ። በዚህ ሙቃቢል ሰይዱና ዓብዱላህ ኢብኑ ዓባስ እነዚህን ህፃናቶች ያቅፏቸው ነበረ። أنتم رياحين من رياحين الجنة ይሏቸው ነበረ። ጥሩ መዓዛ ያላችሁ እኮ ልጆች ናችሁ እያሉ ያቅፏቸው ነበር። ሰይዱና ኢብኑ ዑመር رضي الله عنهم أجمعين ውዱእ በሚያደርጉበት ጊዜ በጣም ከማጥበቃቸው የተነሳ አይናቸውን በጣም ነበር የሚያሹት እና አኺር ላይ ያው አይናቸው ጠፍቷል። ሰይዱና ኢብኑ ዓባስ ደግሞ ምንም ችግር የለባቸውም፣ ያው ነገሩን ቀለል አድርገው ነው የሚያዩት። ሰይዱና ዑመር በጣም ከማጥበቃቸው የተነሳ ረሱል ሰለላሁ ዐለይሂ ወሰለም በሄዱበት መንገድ ሁሉ እንደ ሱና አድርገው ቆጥረውት ይሄዳሉ። እሱ ብቻ አይደለም፣ ያጎነበሱበት ቦታ ሁሉ ያጎነብሳሉ፣ ያረፉበት ቦታ ሁሉ ያርፋሉ። ይሄ ሁሉ ለሱና ነው ብለው ያምናሉ። ሐታ ሐጅም ከደረሱ በኋላ ሐጀረል አስወድን ለመሳም ይጋደላሉ፣ በጣም ይታገላሉ እዛ ጋር ለመድረስ ማለት ነው። ሰይዱና ኢብኑ ዓባስ ደግሞ ረዲየላሁ ዐንሁም ጀሚዓን ችግር የለውም፣ እኔ በርቀት እስቲላም ካደረግኩኝ በቂ ነው፣ እዛ ጋር መጋደል አይጠበቅብኝም፣ ለይሰ ሚነ ሱና ብለው ያምናሉ ማለት ነው። ኢዘን እስልምና ያለው በይነ ዐዛኢሚ ኢብኑ ዑመር ወበይነ ሩኸሲ ኢብኑ ዓባስ የሁለቱም እስልምና ነው ማለት ነው። የሁለቱም እስልምና ነው። አንዱ ነገሮችን በጣም ሊያጠብቅ ይችላል፣ ሌላኛው ደግሞ ሊያግራራ ይችላል። ሁለቱም ግን የአንድ ሼኽ ደረሶች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ደረሶች ናቸው ማለት ነው። እንደዚሁ ሲዲቅና ፋሩቅን ማየት እንችላለን። ስዲቅ ረዲየላሁ ዐንሁ ወአርዳህ አርአፉ ኡመቲ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከኔ ህዝቦች በጣም አርአፍ፣ ረሒም፣ ሩህሩህ፣ አዛኝ የሆነው ሰይዱና አቡበክርን ስዲቅ ናቸው ይላሉ። እንደዚሁ ደግሞ ለኸይር በጣም ጀሪ የሆነው ደግሞ ዑመር ነው ይላሉ። ስለዚህ እዝነት ብዙ ጊዜ በሲዲቅ ትመሰላለች። ጀግንነት፣ ቀውይነት፣ ይሄ ቆፍጠን ማለት ደግሞ በሰይዱና ዑመር በኩል ይመሰላል ማለት ነው። ሁለቶቹ የነበራቸውን እንትን ታውቃላችሁ አይደለም? ለምሳሌ የሆነ ፍርድ መስጠት ካስፈለገ ቀለል ያለውን ነገር ካያችሁ እሱን የሚከተሉት ሰይዱና አቡበክርን ስዲቅ ነበሩ። ያው አስራ ላይ የተፈጠረውን ነገር ታውቃላችሁ። ምርኮኞቹን ምን እናድርጋቸው በሚል ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለም ሲድቅን ያማክራሉ። ከዚያም ፋሩቅን ያማክራሉ። ሲዲቅ አይ ግድ የለም በቃ ፊዳ ያድርጉና ሑርን በላቸው የሚልን ሐሳብ ይሰነዝራሉ። ፋሩቅንም ያማክራሉ። ፋሩቅ ደግሞ ምን ይላሉ? አይ አይደለም፣ እነዚህን ሰዎች ከነሱ በኋላ ለሚመጡት መቀጣጫ ማድረግ አለብን፣ ተገቢውን የሆነ ቅጣት መስጠት አለብን። ካልሆነ ሌሎቹ እንዲደፍሩን እንደረጋለን። እንዲህማ የሚተው ከሆነ እየያዘ እኔም ነገ ከነገ ወዲያ ወንጀል ሰርቼ ከተያዝኩኝ ይለቀቃለሁ የሚል ነገር ስለሚመጣ ተገቢው የሆነው እርምጃ ነው ሊወሰድባቸው የሚገባው የሚል ረእይ ነበራቸው። ረሱል ሰለላሁ ዐለይሂ ወሰለም ረሒምም አይደሉ፣ በጣም አዛኝ ናቸውና የሲድቅን ረእይ ይዘው ሄዱ ማለት ነው። በዛ መሰረት ያው የሆነ ሆነ፣ ቁርአን እንደዘከረልን። መጨረሻ ላይ ቁርአን የሰይዱና ዑመርን ረእይ ደግፎ የነሱን ረእይ ኸልፎ ወይንም ወቅሶ ወረደ። እናም ሲመጡ ሰይዱና ዑመር ሁለቶቹ ሼኽና ደረሳ ይላቀሱ ነበረ። ምን ሆናችሁ ነው የምታለቅሱት? ንገሩኝና ማልቀስ የሚያስችለኝ ነገር ከሆነ እንዳለቅስ፣ ካልሆነም እናንተን ቢያንስ እንኳን አይዟችሁ እንድላችሁ ንገሩኝ ሲሏቸው ያው ነገሯቸው። ይሄ እስከሆነ እኔን የሚመለከተኝ ነገር አይደለም፣ ድሮም ሐሳቤን ሰጥቻለሁኝ አሉ ማለት ነው። እና ሲዲቅ ብዙ ጊዜ እዝነትን እንትን ያለ ነገር ነበር የሚከተሉት። ፋሩቅ ደግሞ ሐቅን ነበረ። ለዚህ ሴቶቹ ጭምር በጣም ይፈሯቸው ነበረ። ያው ሐቅን እንትን ስለሚያደርጉ ማለት ነው። ሲናገሩም direct ነው የሚናገሩት። ግራ ቀኝ የሚባል ነገር የለም። ሐቅ ከሆነ ሐቅ ነው የሚያስቀምጡትና ታስታውሳላችሁ አንድ ቂሳ፣ يوم من الأيام ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት ይመጣሉ እና ልክ እሳቸው ሰይዱና ዑመር إذا ضرب أوجع كما يقال ማለት ነው። وإذا مشى أسرع وإذا تكلم أسمع። ሲሄዱም ኮቴያቸው ይታወቃል። ከተማቱም በቃ አያድርስ ነው፣ ባንዴ ነው የሚጥሉት። በጣም ጀግና ናቸው። ከተናገሩ ያሰማሉ። በጣም ጀግና ናቸው። እና ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት ሲመጡ የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች በእሳቸው ዙሪያ እንትን ያደርጉ ነበር። ያው ንትርኮች ነበሩ ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም አንዷ ይሄ አንሷል ትላለች፣ ይሄ ይፈለጋል ትላለች ምናምን በባልና በሚስት የነበረ እንትን ውይይት ነበረ ማለት ነው። ልክ የእሳቸውን ኮቴና የእሳቸውን ድምፅ ገና ከበር ውጭ ሲሰሙ ፈሕተጀብነ ተሯሩጠው ወደ ምን ገቡ? ወደ ማጀት፣ ማጀት እንለዋለን እኛ፣ ከመጋረጃ ጀርባ ሆኑ ማለት ነው። እዛም ገቡና የሆነ ድምፅ ሰምቻል ነበር እንዴ፣ የት ገቡ፣ ማን ነበር ምናምን ሲሉ፣ አይ ያ ዑመር፣ ያው የአንተ ልጅ እና ያው ባለቤቶቼ ናቸው እና ሐፍሷ ናቸው፣ ያው ውይይት እያደረግን ነበረ ምናምን ነገር አሏቸው።
እና በጣም ከፋቸው። የከፋቸው ምንድን ነው? እኔ ስመጣ እኔም ፈርታችሁ ትደበቃላችሁ፣ የአላህን መልእክተኛ እንዲህ እየጮኻችሁባቸው እንዴት እንደዚህ ይሆናል? በዚህ ደረጃ እኔ በጣም ጀሪእ ነኝ ማለት ነው የሚለው ነገር ትንሽ አሳሰባቸውና አለቀሱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊያጽናኗቸው ፈለጉ። ለሌላ ለማንም ያልሰጡትንም ሽልማት ሊሰጧቸው ፈለጉና ያ ዑመር ምን ያስለቅስሃል? አንተ እነዚህ ሴቶች እኮ ብቻ አይደሉም ሸይጣን ራሱ እኮ ይፈራሃል አሏቸው። ኢዛ ሰለክተ ፈጀን ሰለከ ሸይጣኑ ፈጀን አኸር። አንተ አንድ መንገድ እኮ ስትሄድ ገና ለገና አይቶ በጥፊ ይደረግመኛል ብሎ ሸይጣኑ እኮ በሌላ መንገድ አሳፍሮ ነው የሚሄደው። ምን ይሄ ይገርመሃል ብለው አጽናኗቸው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሲዲቅ በጣም ሐቅ ላይ ጀሪእ ነበሩ ማለት ነው። ወመዐ ዛሊክ ካነ በካአን በጣም አልቃሻም ነበሩ። የሰይዱና ዑመር መልክ ሙአሪኾች ሁለት አይነት ነገር ያስቀምጣሉ አይደለም። አንደኛው ያው እንደ ማንኛውም አረብ ቀይ ነበሩ። ሌላኛው ደግሞ አስመር ናቸው የሚልም አለ፣ ጸይም ነበሩ። ይሄ ጸይምነቱ የመጣው ከለቅሶ ብዛት በኋላ ላይ አኺር አልዑምር ላይ የመጣ ነገር ነው። በተለይ አመል መጃዓ ላይ ያ የእንትኑ በጣም ከፍተኛ የረሃብ ዓመት ተከስቶ ነበር እና ዘይት የሚባል ነገር አልነካም ማህበረሰብ የጠግቦ ሳያደር ብለው በከፍተኛ ሁኔታ ተጎድተው ነበር እና በጣም ነበር የሚያለቅሱት። አላ ኩሊ ሐል ሁለቶቹም የረሱል ሰለላሁ ዐለይሂ ወሰለም ደረሶች ናቸው። ግን አንዱ በጣም ረሒም፣ በጣም አዛኝ ሩህሩህ ነው። ሌላኛው ደግሞ ከአዛኝነቱ ጋር በጣም ይሄ ጀግንነቱ የቆፍጠን ባይነቱ ጎልቶ ይታይ ነበረ ማለት ነው። ሑዘይፋ ኢብኑል የማኒ እና ሌሎች ሰሓቦችስ ምን ነበረ በተፈጥሯዊ ባህሪያቸው ማለት ነው። ሑዘይፈቱ ኢብኑል የማኒ ምን ይላሉ? ሰሓበቱል ኪራም ስለ ኸይር ነገር ይጠይቁ ነበረ ረሱልን ሰለላሁ ዐለይሂ ወሰለም ይላሉ። እኔ ደግሞ ስለ ሸር ነበር የምጠይቀው ይላሉ። ተፈጥሮ ስለ ሸር ነገር ጠየቁ ማለት እኮ by default ዲዱ ምንድን ነው? ኸይር ነው አይደለም እንዴ? ኸይሩን አወቁ ማለት ነው። እና ሁሌ በቃ ስለ ቅያመ ሰዓ፣ ስለ ወደፊት ስለሚመጣ ጉዳይ ምናምን ካያችሁ ብዙዎቹ እሳቸው እየጠየቁ የተመለሱ መልሶች ናቸው። እኔ ስለ ሸር ነበር የምጠይቀው ይላሉ። ሌሎች ሰሓቦች ግን ስለ ኸይር ነበር። ይሄ የአመለካከት ወይንም የተፈጥሮ ልዩነቶች ማለት ነው። አያችሁ አይደለም? ስለዚህ እነዚህን ነገሮችና ሌሎችም በተፈጥሮ ደረጃ ልዩነት ሊኖር ይችላል ማለት ነው። ሁለተኛው تفاوت البشر في قدرة الفهم والاستدلال ነው። ኢስቲድላል በሚያደርጉበት ጊዜ ዑለማዎች ተፋውት ይኖራል፣ መበላለጥ ይኖራል። ሁላችንንም አላህ ዓቅል ሰጠን አይደለም? እውቀት ግን ሙክተሰብ ነው አይደለም? እውቀት እኮ ሙክተሰብ ነው። ለፍተን ጥረን ግረን የምናገኘው ነገር ነው እውቀት የሚባለው ነገር። አንዳንድ ሙልሃም የሆኑ ሊኖሩ ይችላሉ። ልክ ነቢያቶችን አላህ ሙልሃም ናቸው አይደለም? ልክ እንደዛው ኢልሃም የሚሰጡ የተወሰኑ እንትኖች ይኖሩ ይሆናል። አስሉ ግን እውቀት ሙክተሰብ ነው። የዘካ ደረጃችንም ይለያያል። የዘካ ደረጃችን የብስለት ደረጃችንም ይለያያል። አንዱ የገባው ሌላው ደግሞ ረዘም ላለ ጊዜ አንብቦት ቀርቶት ደጋግሞት ሊሆን ይችላል የሚገባው ማለት ነው። ስለዚህ ይሄ ተፋውት البشر في قدرة الفهم والاستدلال ይሄም አንዱ ለልዩነት መንስኤ ሆኖ ሊያገለግል ይችላል ማለት ነው። ለምሳሌ በእብኑ ዓባስና በሌሎች አጅላ ሰሓበቱል ኪራም መካከል ያለውን ልዩነት መውሰድ እንችላለን። ሰይዱና ዑመር ረዲየላሁ ዐንሁ ወአርዳህ ፓርላማ አላቸው። መጀመሪያው ፓርላማ የእሳቸውም ሊሆን ይችላል ጥናት ቢደረግ። ይሄ ፓርላማ ትልልቅ ሰሓቦችን ማዕከል ያደረገ ነው። ማንኛውም ጉዳይ በሸሪዓ የሆነ ነገር ሲያጋጥማቸው እነዚህን የፓርላማ አባላት ሰብስበው discuss ያደርጋሉ፣ ይወያያሉ። እናም የመጨረሻ ያው የአጠቃላይ የአሸናፊው ሀሳብ ገዢ ሆኖ ይወጣል ማለት ነው። ያው وأمرهم شورى بينهم አይደለም ቁርአኑ፣ ሹራ የግድ ነው። በማህበረሰቡ ጉዳይ ላይ የሆነ ነገር ለመስጠት አንድ አሚር አሚር ስለሆነ ብቻ፣ ፕሬዚዳንት፣ prime minister ስለሆነ ብቻ ብቻውን ስለ አንድ ሀገር እጣ ፈንታ መወሰን የለበትም። ዑቀላ የሚባሉት ነዲጅ የሆኑት ተሰብስበው በዛ መልኩ ነው እየተወሰነ መኬድ ያለበት። ይሄ ከያኔ ጀምሮ ሐታ ረሱል ዓለይሂ ሰላቱ ወሰላም ብቻቸውን በጉዳዮች ላይ አይወስኑም ነበረ። ኡሑድ እኮ ስንወጣ የእሳቸው ረእይ እኮ አልነበረም። ታውቃላችሁ አይደል? ለጅሃድ የውመል ኡሑድ የወጣ ነው እኮ በሰሓበቱል ኪራም ረእይ በጅምሁሩ ሐሳብ መሰረት ነው ወደ ጅሃድ የተወጣው ማለት ነው። መሪው even ያን አይፈልጉም ነበረ። እና ታዲያ እነዚህ ሰዎች ትልልቅ ናቸው፣ ሁሉም በድርዮች ናቸው፣ ትልልቅ ናቸው። ከመካከላቸው አንድ ልጅ እግር ያለው ኢብኑ ዓባስ ናቸው። እና እነዚህ አጅላ ሰሓቦች ሰይዱና ዑመር ላይ ቅር አላቸው። እንዴት ህፃን ልጅ አብረህ ከኛ ጋር ፓርላማ ውስጥ ታስገባለህ? እኛም እኮ ልጆች አሉን ማለት ጀመሩ። የእኛ ልጆች እንደ ኢብኑ ዓባስ ዓሊም አይደሉም ማለትህ ነው ወይንስ ምንድን ነው የሚል ነገር ሲነሳባቸው አንድ ቀን ምን ማድረግ ፈለጉ? አይ በቃ ይሄ ነገር ጥሩ ነው፣ ያነሳችሁት ሐሳብ ጥሩ ነው፣ እኛ ደግሞ ያው የእናንተን ሐሳብ ማስተናገድ አለብን አሉና አንድ ቀን የሆነ ጥያቄ ጠየቁ፣ እዚህ ፓርላማ ውስጥ ማለት ነው። እስኪ ስለ ሱረቱ ነስር ምንድን ነው ያላችሁ ግንዛቤ መልሱልኝ አሏቸው። እና ሁሉም እጅ እያዋጣ መልስ ሰጠ። ሱረቱ ነስር ማለት إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ስለሚለው አንቀጽ ጠየቁና መልስ ተሰጡ። ያው መልሱ normal የሚታወቀው መልስ ነው። ነስር በምታገኝበት ጊዜ እስቲግፋር አድርግ ማለት ነው ብለው መልስ ሰጡ ሁሉም። እስኪ ደግሞ አንተ ተናገር አሏቸው። ኢብኑ ዓባስም ማለት ነው ረዲየላሁ ዐንሁም አጅማዒን። እሳቸው ምን አሉ? አይ የኔ ረእይ እንኳን እነሱ ካሉት ረእይ ትንሽ ይለያል አሉ። አላሁ ስብሓነሁ ወተዓላ እያለ ያለው ወደ ረፊቅ አልአዕላ የምትመጣበት የምትሄድበት ቀነ ቀጠሮ ቀርቧልና ተዘጋጅ እያላቸው ነው። ይሄ ነው እንትኑ ፈሕዋው፣ ይሄ ነው ሚስጥሩ፣ ይሄ ነው አይደለም? ሰይዱና ዑመርም የፈለጉት ይሄንን ነው። ስለዚህ ወደ እኔ መምጫ ሰዓት ደርሷል እያላቸው ነው። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا። ይሄ ማለት በቃ almost ሪሳላህን እንትን ብለሃል ጨርሰሃልና ወደ እኔ ልትመጣ ነው እያላቸው ነው ብለው ምን አደረጉ ማለት ነው? የፈህማቸውን ልዩነት አሳዩ ማለት ነው። Okay፣ እናንተም ታስፈልጋላችሁ፣ ግን ቱርጁማኑል ቁርአንም ምንም እንኳን እድሜው ትንሽ ቢሆንም ግን ልትንቁት አይገባም፣ ይሄው እንዲህ አይነት ፈህም አለው ብለው ፈህማቸውን ሊያሳዩ ሞክረዋል ማለት ነው። የዓዲይ ብኑ ሐቲም እና ከፊል ባልደረቦቹ ጓደኞቹና የሌሎች ሰሓበቱል ኪራም ደግሞ ቁርአኑን ፈህም ያደረጉበት መንገድ እጅግ በጣም ያስቃል። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ሐታ የተበየነ ኸይጡል አብየዱ ሚነል ኸይጢል አስወዲ፣ ነጩ ክር እንተርጉሟ፣ ነጩ ክር ከጥቁሩ ክር ግልጽ እስከሚሆን ድረስ ከሌሊቱ ክፍል መብላት መጠጣት ትችላላችሁ ነው የሚለው የቁርአኑ ግልጽ የሆነው መልእክቱ ይሄ ነው ማለት ነው። ዓዲይ ኢብኑ ሐቲም እና የተወሰኑ ባልደረቦቹ ምን እናደርግ ነበር ይላል። ጥቁር ክር እናመጣለን፣ ከዛ ነጭ ክር እናመጣለን። ይሄ ነገር እንዴት ነው አንተ ታየ አልታየም እያሉ ያ ነጩ ክር ከጥቁሩ ክር እስከሚለይ ድረስ እንበላ ነበረ ይላሉ። በረመዳን ማለት ነው። ሌሊት እኮ ነው። Almost እንግዲህ ፀሐይ ልትወጣ ፈገግ ስትል ነው አይደለም ጥቁርና ነጭ ክር የሚለየው። እንዲህ እናደርግ ነበረ አሉ። ሌሎች ሰሓቦች እስከዚህ የቁርአን አንቀጽ ምንድን ነው የተረዱት? የተረዱት ረሱል ሰለላሁ ዐለይሂ ወሰለም እንዳሏቸው ነው። ለዓዲይ ብኑ ሐቲም ምን አሏቸው? إذن አሉ ረሱል ሰለላሁ ዐለይሂ ወሰለም፣ إذن إن وسادك عريض أو لعريض አሏቸው። ዓዲይ ይሄ ማለት እኮ ሸንቆጥም እያደረጓቸው ጭምር ነው። ይሄ ማለት እኮ ጥቁር ክርና ነጭ ክር እስከሚለይማ የምትመገብ ከሆነ ዊሳዳህ ትራስህ ማለት ነው። ትራስ ማለት ይሄ እንግዲህ መጃዝና ሐቂቃ የምትሉት ነገር አለ አይደለም? ያው ቋንቋ ደግሞ ያው ብዙ ነገር አለው። ሁሌ ሐቂቃ አይደለም። إن وسادك عريض ማለት ይሄ ዊሳዳህ ትራስህ ምንድን ነው ማለት ነው? ረጅም ነው፣ ትልቅ ነው ማለት ነው። ትልቅ ነው ማለት ሐጅሙን አይደለም የሚያሳየው፣ በጣም ረጅም ሰዓት ትተኛለህ ማለት ነው። ለምን ሰውየው ከተኛ በዊሳዳ ነው የሚገለጸውና መጃዘን በዛ መልኩ ነው እንትን ሊያደርጉት የፈለጉት። ይሄ ማለት ደግሞ በውስጠ ታዋቂነት ትንሽ ገባው አለብህ እያሉት ነው። ሞኛ ሞኝነት አለብህ።
ይሄ ማለት እኮ إنما هو بياض الليل سواد الليل وبياض النهار ማለት እኮ ነው። እንዴት ይሄ የቁርአን ሐሳብ እንዴት ይሰወርሃል አንተ የኔ ባልደረባ ሆነህ ብለው ሸንቆጥ እያደረጉት ነው። ይሄ ማለት እኮ حتى يتبين الخيط الأسود من الخيط الأبيض ማለት እኮ ጥቁሩ ጨለማው ከነጩ ከብርሃኑ እስከሚለይ ድረስ ማለት فجرا صادق فجرا صادق እስኪወጣ ድረስ ማለት እኮ ነው። እንጂማ ያው ጾምህ መቼም ያው እንትን ብሎ እና የፈህም ጉዳይ ማለት ነው። የፈህም ጉዳይ። وزد على ذلك ኹዘይመቱ ብኑ ሳቢት رضي الله عنه وأرضاه ና ሌሎች ሰሓበቱል ኪራም ወይንም እዚህ መውቂፍ ላይ የነበሩ ሰሓበቱል ኪራም على الأقل የነበራቸው ፈህም እንዴት ነበረ? ረሱል صلى الله عليه وسلم ከአንድ አዕራቢ አንድን ግመል ያለምንም ምስክርነት ይገዙታል። ያው ማስመስከር የተገባ ነገር ነው፣ ጥሩ ነገር ነው አይደለም? መጻጻፍም ጥሩ ነገር ነው። አላሁ ስብሓነሁ ወተዓላ ፈክቱቡሁ ብሏል፣ ጻፉት ብሏል። ጥሩ ነገር ነው እንደዛ ማድረጉ ሱና ነው። ግን እሳቸው ያለ መጻጻፍ ምን አድርገው ነበር ማለት ነው? ገዝተውት ነበር ይሄንን አዕራቢ። መጨረሻ ላይ አዕራቢዩ ምን ማድረግ ፈለገ? መካድ ፈለገ። ያው ትንሽ አጓጓው መሰለኝ እንትኑ እና መካድ ፈልጎ ግመሉን ስጠኝ ምናምን ነገር ሲሉት አይ መቼ የገዛኸኝን ምናምን ምስክር አምጣ ምናምን ነገር ማለት ጀመረ። ያው አዕራቢም አይደለም الأعراب أشد كفرا ونفاقا፣ ያው ትንሽ من بدا جفا የሚል ሌላም አንድ ሐዲስ አለ። ሰነዱን እዩት እንጂ ማለት ነው። እና على كل حال ይሄ አዕራቢ ምስክር አምጣ ይላቸዋል። ከዛም ረሱል صلى الله عليه وسلم በዙሪያቸው ያሉ ባልደረቦቻቸውን ማን ነው የሚመሰክርልኝ እያሉ መፈለግ ጀመሩ። ማንም ሰሓባ ሊመሰክር አልቻለም። ለምን? ባላዩት ነገር ሲሻሻጡ እኮ አላዩም፣ ሲገበያዩ አላዩም። ውሸት ነው የሚሆነው ባላዩት ነገር መመስከር ማለት ነው። ሁሉም ጸጥ ረጭ አለ። ይሄ ታላቅ ሰሓባ ኹዘይመቱ ብኑ ሳቢት رضي الله عنه وأرضاه يا رسول الله እኔ መሰክራለሁኝ አላቸው። እንዴት? እርስዎት ከዚህ አዕራቢ መግዛትዎትን እመሰክራለሁኝ። እንዴት ትመሰክራለህ ባላየኸው ነገር? አይ አይቻለሁኝ። እሱም ምንድን ነው? እርስዎት ውሸታም እንዳልሆኑ አውቃለሁኝ። ለምን ከዚህ በገዘፈ ጉዳይ ላይ በወሕይ ጉዳይ ላይ አምኞት እርስዎትን ለአንዲት ዱንያዊ ለሆነች ለአንዲት ግመል ብለው እንደማይዋሹ ስለማቅ ከዚህ ነስ ፈህም በማድረግ እንደገዙት በትክክል 100% መሰክራለሁኝ። ረሱል ሰለላሁ ዐለይሂ ወሰለም በጣም ተደሰቱበት። ከዚህ በኋላ የዚህ ሰሓባ ምስክርነት እንደ ሁለት ምስክርነት ተደርጎ ይወሰዳል አሉ ማለት ነው። ሹፉ እንዴት እንደባነነ፣ እንዴት አድርጎ እስቲድላል እንዴት እንዳደረገ ማለት ነው። ልክ ሰይዱና አቡበክርን ሲዲቅ እንዳሉት ነው። ረሱል ሰለላሁ ዐለይሂ ወሰለም ኢስራእ ወልሚዕራጅ የምታውቁት ክስተት ነው አይደለም? በጣም ትልቅ የሆነ ክስተት ነው። ያኔ አቡ ጀህል ይሄን ነገር እንደሰማ አሁንማ የዚህን የሙሐመድ ባልደረቦች ከእስልምና የምመልስበት ትልቅ መሳሪያ ያገኘኋልና ተደስቶ በጠዋት ወደ ስዲቅ ቤት እየገሰገሰ መጣ። እሳቸው ናቸው የመጀመሪያው ተከታያቸው። እሳቸው ተመለሱ ማለት በቃ ኸላስ እስልምና አለቀለት። መጣና ያ እብነ አቢ ቁሓፋ ትሰማለህ ይሄ ጓደኛህ ምን እያለ እንዳለ አላቸው። ምን አለ? ይሄው በቅጽበት እኮ ቤተል መቅዲስ ደርሼ ከዛም በኋላ ሰማየ ሰማያትን ጎብኝቼ መጣሁ እያለ እኮ ነው ይሄ ባልደረባ። ከዚህ በላይ ምን የሚያሳፍር ምን አይነት የወረደ አስተሳሰብ አለ ምናምን ነገር ሲላቸው፣ አይ እንዴት እንደዚህ ትላለህ? እኔ ያንተን ንግግር ነው እንደው ይሄ ነገር ሆኗል አልሆነም የሚለውን ሄጄ ማጣራት አለብኝ እንጂ እሳቸውም አካሉ ሐቅ ነው እንቀበላለን። ምን ሆነሃል? ከዚህ በላይ ባለ ነገር ወሕይ ይመጣልኛል ብሎ የተቀበልኩትን ነቢይ እንደዚህ አይነት ተራ ለሆነ ነገርማ እንዴት አልቀበሉም? ይሄ እኮ ተራ እኮ ነው አሉት። ተራ እኮ ነው ይሄ ደርሶ መምጣት ምናምን ይሄ በጣም ኢምንት ነገር ነው ላመነ ሰው አሉት። እና በዚህ አሳፍረው መለሱት ማለት ነው። ስለዚህ ሁዘይመቱ ብኑ ሳቢት እንዲህ አይነት ግንዛቤ ነበረው ማለት ነው። ሌሎች ሰሓቦች ደግሞ ያው ባየነውና በሰማነው ልክ እንመሰክራለን ብለው ተአቅቦ ያደረጉበት ተጨባጭ ውስጥ ነበሩ ማለት ነው። ሁለተኛው ነጥብ ይሄ ነው። ሶስተኛው ልጨምርና ሐሳብ ትጨምሩበታላችሁ እናንተ። ሶስተኛው ደግሞ ጠቢዓቱ ንሱስ ነው።
ነሱ በራሱ አንድ ነስ ምን ሊሆን ይችላል? የሆነ ዓሊም መጥቶ በሆነ መልኩ ሊተረጉመው ይችላል። ሌላኛው ዓሊም መጥቶ ደግሞ በሌላ መልኩ ሊተረጉመው ይችላል ማለት ነው። ነሱ ላይ ራሱ الله سبحانه وتعالى اقتضت إرادة الله عز وجل أن تكون نصوص الإسلام بعضها محكم وبعضها متشابه። ቅድም እንዳልነው አንዳንዶቹ ሙሕከም ናቸው፣ ምንም አይነት ሌላ ትርጓሜ የማይይዙ ግልጽ የሆኑ፣ ሌሎቹ ደግሞ ሙተሻቢህ ናቸው፣ ከአንድ በላይ ትርጓሜና ትንታኔ ያላቸው። بعضها قطعي والآخر ظني፣ አንዳንዱ ደግሞ አጠራጣሪ ነው፣ ሌላኛው ደግሞ ቀጥዕይ ነው፣ ምንም አይነት ጥርጣሬ የሌለው ማለት ነው። ቀጥዕዩ ደላላ ቀጥዕየ ደላላ የሆነ አለ አመላካችነቱ፣ ቀጥዕየል ውሩድም እንደዚሁ አመጣጡም ደግሞ ሰነዱም ደግሞ ቀጥዕይ የሆነ አለ። ሌላኛው ደግሞ ظንይ የሆነ አለ። ሐዲስ አልአሐድ፣ ሐዲስ አልመሽሁር እና ሌሎች የመሳሰሉት ዑለማኡ ሙሐዲሶች ወደዛ የሚወስዱበት አጋጣሚ ይፈጠራል። بعضها له وجه واحد፣ አንዳንዱ አንድ አይነት ገጽታ ብቻ ነው ያለው። والآخر حمال ذو وجوه፣ ሌላኛው ደግሞ ብዙ አይነት ገጽታ ብዙ አይነት ትርጓሜ ሊኖረው ይችላል ማለት ነው። አንድ ነስ ሆኖ بعضها منصوص عليه፣ ከፊሉ ደግሞ ማስረጃ ያለው ነው። وبعضها مسكوت عنه፣ ሌላው ደግሞ ዝም የተባለ ነው። በዛ ጉዳይ ላይ ምንም የተባለ ነገር የለም። አሁን ስለ ባንከል ኢስላም የተባለ ነገር አለ? አሁን ቡኑኮች አሉ አይደለም? እስላማዊ ባንኮች አሉ፣ እነ ዘምዘም እነ ሂጅራ አይደለም? ስለ እነሱ ነስ ላይ የተባለ ነገር አለ? ቁርአንና ሐዲስ ላይ ተካፉል የሚባል ነገር መጥቷል። አሁን ኢንሹራንስ፣ ስለ ኢንሹራንስ ቁርአንና ሐዲስ ላይ የተባለ ነገር አለ? አሁን ባለው አሰራር መሰረት እነዚህ ሙስተጀዳት ይባላሉ። አዲስ የመጡ ናዚላዎች ናቸው። በሆነ ማህበረሰብ ውስጥ አዲስ የሚከሰት ክስተት ነው ማለት ነው። ስለዚህ እነሱ ምንም የተባለ ነገር የለም ማለት ነው። ሰው ምንድነው ከነሱ ጋር ሊገናኙ የሚችሉ ሌሎች ንሱሶች ካሉ እነሱ ተሰብስቦ ዑለማኡል ኢስላም በወቅቱ ያሉት ዑለማዎች የሆነ ነገር ሁክም ይሰጡት ይሆናል ማለት ነው። መስኩቱን አንሁ ወባዕዱሁ ሰሪሑን ወልአኸሩ ሙአወል። አንዳንዱ ደግሞ ሰሪሕ ነው፣ ግልጽ የሆነ ማስረጃ ነው ለአንድ ነገር ብቻ። ሌላው ደግሞ ሙአወል ነው። ሙአወል ነው። ተእዊል ካልተደረገ በፍጹም ላ የስተቂም ላ የስተቂም። ለምሳሌ አላሁ ስብሓነሁ ወተዓላ ሁወ ማዓኩም አይነማ ኩንቱም ቢኢትፋቅ ልዑለማ ምንድን ነው ትርጉሙ? ሐታ ተእዊልን አንቀበልም የሚሉት ዑለማዎች ጭምር ቢዕልሚሂ ወኢሓጠቲሂ ብለው ነው የሚሄዱት። ለምን እዚህ ጋር አወላችሁ ሲሏቸው ፈሰር ነው ሊሉ ይችሉ ይሆናል። ፈሰር ነው ተፍሲሩ ራሱ ይሄው ነው ሊሉ ይችሉ ይሆናል። እብኑ ዑሰይሚን ዓለይሂ ረሕመቱላሂ እንዳሉት ማለት ነው እንጂ በቃ ካላአወልከው የማይሆን ነገር አለ። እነዛኞቹ ደግሞ ተእዊል ነው ብለው ሊሄዱበት ይችሉ ይሆናል ማለት ነው። ዞሮ ዞሮ ተእዊል ካልተደረገ የማይቀበል ነገር ይኖራል። ተእዊል ለሁ መዓኒን ዓዲዳ። ولو أراد الله أن يجعل نصوص الشريعة صيغة واحدة وقولا واحدا من غير اختلاف لفعل። الله فعال لما يريد፣ የፈለገውን ነገር ማድረግ ይችላል በኩንሁ። إذا أراد الله شيئا أن يقول له كن فيكون وأمره بين الكاف والنون። ምንም እንትን የሚለው ነገር የለውም ማለት ነው። ግን ولذلك خلقهم ነው ለእዝነቱ ማለት ነው። ለዚህ ነው የፈጠረንና እንዲህ اختلاف الأوجه እንዲኖር አላሁ ስብሓነሁ ወተዓላ ፈልጓል ማለት ነው። ስለዚህ ጠቢዓቱ ንሱስ እነዚህን ነገሮች ሊያመጣ ዘርከሺ ምን እንዳሉ እስኪ እንይ። اعلم ይላሉ أن الله لم ينصب على جميع الأحكام الشرعية أدلة قاطعة بل جعلها ظنية قصدا قصدا። የአላህ ስብሓነሁ ወተዓላ ተግባር ጋያ አለው ነው የለውም ነው የምንለው? አላህ ራሱ የሚሰራቸው ስራዎች ሊጋየቲማ ነው ወይንስ ያለምንም ጋያ ነው? ሊጋየቲማ ነዋ። ስለዚህ ሊጋየቲማ ከሆነ አላህ እየሰራ ያለው ከፍጡሮች ጋር አይመሳሰልም ነው። ለሆነ ጋያ የሚሰራው እኮ የሆነን ነገር የሚፈልግ አካል ነው። አላህ ዝም ብሎ መስራት አይችልም እ ይሄም በራሱ በዑለማዎች መካከል ሰፊ discussion ያለበት ጉዳይ ነው። አላህ ለሆነ ጋያ ነው የሚሰራው ወይንስ ያለምንም ጋያ ነው የሚሰራው? على كل حال قصدا ነው ይላሉ። ሆነ ብሎ ነው ይሄንን ነገር ያደረገው። للتوسيع على المكلفين لئلا ينحصروا في مذهب واحد لقيام الدليل القاطع። ቃጢዕ የሆነ ግልጽ የሆነ ማስረጃ ካመጣ በዛ ጉዳይ ላይ እዛ ላይ ሙንሐሲር እንዲሆኑ ይጠበቃል፣ እንዲገደቡ ስለሚደረግ ይሄ ደግሞ ምንድን ነው ችግር ይፈጥራል ማለት ነው አይደለም? ችግር ይፈጥራል። ይሄ እንዳይሆን አላህ ስብሓነሁ ወተዓላ እንደዛ አላደረገም፣ ሰፋ ነው ያደረገው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገሮችን እኮ ሊአላ ዩፍረض ዐለይኩም ይሄን ነገር ትቼዋለሁ ያሉን ነገር አለ አይደል? ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢሲዋኪ ዐንደ ኩሊ ሰላቲን ዐንደ ኩሊ ውዱኢን ለውላ አን አሹቀ ዐላ ኡመቲ ለአመርቱኩም ቢከዛ ቢከዛ ወከዛ እንዲህ ያሏቸው ነገሮች አሉ አይደለም? መኻፈተ አን ዩፍረض ዐለይና በእኛ ላይ ዋጅብ እንዳይደረግ ከመስጋት የተነሳ ያልሰሯቸው ስራዎች አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን በተደጋጋሚ ከሰሩት እዛ ላይ እንትን እንዳይሆን ማለት ነው፣ ወሕይ እንዳይወርድና ሙልዚም እንዳይሆን ያ ነገር ማለት ነው። ስለዚህ በሸሪዓው መስኩት አንህ የሚባል ነገር አለ። ይሄ መስኩት አንህ ደግሞ በጣም ሰፊ ነገር ነው። አላሁ ስብሓነሁ ወተዓላ እንዲሁ ዝም ብሎ ካልጠቀሰው ነገር ደግሞ ይሄ ምን ነበር ይሄ ምን ነበር እያሉ እንደ በኑ እስራኤሎች ጥያቄ ካበዛን ደግሞ ያው እንደዛች አይነት ላም አምጥታችሁ ረዱ ነው የምንባለው። ሌላ ሌላ ችግር ውስጥ ነው የምንገባው ማለት። ስለዚህ ፈትሩኩኒ ማ ተረክቱሁ ለኩም፣ እኔ እንትን ያላልኩላችሁን ነገር ተውኝ ባካችሁ፣ ጥያቄ አታብዙ ነው ያሉት። ስለዚህ ያ ነገር አስሉን ይዞ ይሄዳል ማለት ነው። አስሉ ምንድን ነው? የእያንዳንዱ ነገር አስል ሒሉሁ ነው፣ ከሑርማና ከሒል አንጻር ከመጣን ማለት ነው። በዛ መልኩ ይቀጥላል ማለት ነው። እና የጠቢዓተ ነስ ራሱ እንዲህ አይነት ነገር ሊፈጥር ይችላል ማለት ነው። እነዚህ ሶስቶቹ ነጥቦች ላይ የምታዳብሩት ሀሳብ ካለ ጨምሩበት የተወሰነ። አንደኛው ጠቢዓቱል በሸር ነው። ሁለተኛው ተፋውቱል በሸር ፊ ቁድረቲል ፈህሚ ወልኢስቲድላል ነው። ሶስተኛው ጠቢዓቱ ንሱስ ነው። የምትጨምሩት ሀሳብ ካለ።